አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ልጅ ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ ያው አዲስ የሆናችሁ subscribe አድርጉ፣ share like አድርጉ። ኢንሻአላህ ቤተሰብ የሆናችሁ ደግሞ ያው comment አስቀምጡ፣ like share አድርጉ። ኢንሻአላህ ባለፈ ያው እንግዲህ ሽንኩርት ገና አኮርቶ ተኮትኩቶ ውሃ ጠጥቶ ምናምን ነበር ያያችሁት። አሁን ደግሞ ተነቅሎ ውጤቱ ያው እንግዲህ ኢንሻአላሁ ተዓላ በአላህ ፍቃድ ያው ጥሩ ገበያ ላይ አላህ አድርሰን፣ ሰላም ከሆነ ሀገራችን ገበያውም ኢንሻአላህ ውጤታማ ይሆናል ማለት ነው። እንግዲህ ያው እንደምታዩት ባለፈ ያያችሁት ገና ሳይነቀል ነበር፣ አሁን ተነቅሏል። ያሳየኋችሁ ባለፈው ገና ውሃ ጠጥቶ ገና ኩትኳቶ ላይ ተኮትኩቶ ያው እንግዲህ ወር ሊሆነው መሰለኝ። እንግዲህ ያው ኢንሻአላህ አበረታቱን፣ አብሽሩ፣ አይዞህ፣ ጠንክር፣ በርታ ብላችሁ comment ያስቀመጣችሁልኝ እህት ወንድሞች ጀዛከላህ ጀዛኩሙላሁ አልኸይር። ያው እንግዲህ ደግሞ ዛሬ ያው እስቲ ቪዲዮውን እዩት ኢንሻአላህ። በግብርናው እንግዲህ ያው ሁሉም ኢትዮጵያ ሀገራችን መሬት በጣም ከምንም በላይ ከበቂ በላይ አላት። አላህ ሱብሓነሁ ወተዓላ መሬትን የተሰጣትን ሁሉ እንዲሰጥ ያው እንግዲህ አላህ ለኛ ውለታ ትልቅ ውለታ የዋለልን እሱ ነው። አልሐምዱሊላህ ረቢል ዓለሚን። ያው በዘመናዊ አስተራረስ ከእንደገና ደግሞ ድሮ በአመት አንድ ጊዜ ነበረ ክረምት ተጠብቆ የሚዘራው። አሁን አሁን ግን ያው እንደምታዩት በአመት ሁለት ሶስት ጊዜ በቆሎውንም ሽንኩርቱንም ሌላ በቃ ዘመናዊ የአዝርት አይነቶችን ማምረት ይቻላል ማለት ነው። ሁለት ሶስት አራት ጊዜ ማለት ነው በአመት ማለት ነው። ድሮ ግን በአንድ ጊዜ ያው መኸር ማለት ያው በክረምት ይዘራል። ያው እንዴት ክረምት ተዘርቶ ሚያዝያም ተዘርቶ መጨረሻ ያው ዞሮ በአመት አንድ ጊዜ ነበረ። በአሁኑ ሰዓት ግን አልሐምዱሊላህ ዘመኑ ዘምኖ የአስተራረስ ዘዴው ተለውጦ ድሮ ባረም ጉልበታችን እስከሚሰበር ድረስ ፀሐዩ ዝናቡ እየቀጠቀጠን በአረም ነበር። አሁን ደግሞ አረሙ ቀርቶ በዘመናዊ የአረም ማጥፊያ ዘዴ ገበሬው እየተጠቀመ አሁን ማሻአላህ ተባረከላህ ውጤታማ ሆኗል ማለት ነው። እንግዲህ የምታዩት ሀገራችን ሰሜን ወሎ ጊራና አካባቢ ማለት ናት። አሁን ይቺ የምታያት ለምለሚቱ ሀገር በጣም ታምራለች። ማሻአላህ ተባረከላህ። ብቻ አላህ ሰላም አድርጎልን ሀገራችንን እኛን ሰላም አድርጎ ቀኑ ይሄ ጊዜ አልፎ ወጣቱ ወደ ስራው ብንሳተፍና ሁሉን ነገር ወደ ገቢ የምናገኝበትን ነገር ብንሳተፍ በእርግጠኝነት መሬቱ በቂያችን ነው ከምንም በላይ ማለት ነው። እርሻ ማረስ እየደከመ ለወጣት ለጉልበተኛው ለአመትም ለወርም ለ6 ወርም ለ2 ዓመትም እያኮናተሩ እኩል እየበሉ አሁን በአሁኑ ሰዓት በጣም ዘመኑ እንደ ድሮው አይደለም። ማሻአላህ ተባረከላህ። ጤፍ ቢሰጡት ጤፉ፣ በቆሎ ቢዘራ በቆሎ፣ ሽንኩርቱ እንዳልኳችሁ በአመት ሁለት ሶስት ጊዜ ይበላል ማለት ነው። ድሮ አንድ ማሽላ ወይም ደግሞ ይኸው ነጭ ሽንኩርት ተዘርቶ እሱን ብቻ ነበረ እንትን የምንለው ማለት ነው። አሁን ግን ማሻአላህ ተባረከላህ ሁሉም በሚገርም ሁኔታ ዘምኗል ዘመኑ ማለት ነው። ሽንኩርቱም እንዲያኮርት በዘመናዊ የማዳበሪያ አሰጣጥ ዘዴ ያለው እሱ ይሰጣል። ከአረሙ ጀምሮ አረሙ ማጥፊያ ራሱን የቻለ አለ። ቀድሞ ይሰጣል ለአረሙ። ከዛ ይታረሳል። በቃ አረም የሚባል ነገር እንደ ድሮ ወዛደር ይዞ አረም ደፋ ቀና የሚል የለም በአሁኑ ሰዓት ብዙ ገበሬ ማለት ነው። ዘመኑ ጋር አብሮ የሚጓዝ ከሆነ ማለት ነው በጣም ቀላል ነው። ድሮ ጠዋት 12 ሰዓት ይወጣል፣ ማታ ከምሽቱ 2 ሰዓት ይገባል። እርሻው ሩቅ ነው።
ከዛም ላይ እንደገና ዝናቡ፣ ጭቃው፣ ምኑ በቃ አሁን ማንኛውም ገበሬ አለ የተባለ ገበሬ እስከ እኩለ ቀን ማለት እስከ 7 ሰዓት እንዲሁ በትንሹ እስከ 7 ሰዓት ድረስ ስራ ቢሰራ ነው። ከዛ በላይ እንደ ድሮ ስራ ይሄን ያክል እንትን የሚልበት ሰዓት አይደለም። እና ኢንሻአላሁ ተዓላ ያው ሀገራችንን አላህ ሰላም አድርጎልን ከምንም በላይ በቂ ሀብት አለን፣ የራሳችን ያልተነካ ጥሬ ሀብት አለን። አሁን አውሮፓውያኖች ውጭ ወደ ኢትዮጵያ አፍጠው የሚያዩን ለምንድን ነው? ኢትዮጵያ ኢትዮጵያ እያሉ በየትልቁ አለ የተባለ ኮንግረስ አባልም ላይ ኢትዮጵያን ብለው የሚያነሷት ለምንድን ነው? በጣም ውስጧ ብዙ ያልተነካ ጥሬ ሀብት ስላላት ነው ሀገራችን ማለት ነው። ይሄ ደግሞ ትክክል ነው። አላህ ሰላም ያድርግልን። ለልጅ ልጆቻችን ብዙ ትልቅ አስተዋጽኦ ትልቅ አሻራ ጥለን ከሄድን ምናልባት አባቶቻችን ለኛ ያስረከቡን እዚህ ደረጃ ደርሰናል። ለውጥ ባይኖርም እኛ ደግሞ ለልጆቻችን ለልጅ ልጆቻችን ትልቅ ሀብት ትልቅ ቅርስ ጥለንላቸው ቀጣይ ሀገራችን ለምታ ትውልዱ የሚደሰትበት ጊዜ ቅርብ ነው ብዬ በአላህ ፈቃድ አስባለሁ ማለት ነው። ለምን ያለውን ሁኔታ ስናየው ከልማቱ ከአባይም ስናየው ከነዳጅም ተገኘ ተብሎ ካለው ነገር ጭምጭምታው ምናምን ለኛ ለገበያ እንኳን ለኛ እንኳን አሁን ላለነው generation ባይደርስ ቀጣይ generation በእርግጠኝነት ውጤታማ እንሆናል ማለት ነው። እና ኢንሻአላሁ ተዓላ በቀጣይ ደግሞ ለአዲሱ ትውልድ የምናስረክበው የተሻለ ኑሮ ህይወት እንዲኖሩ አባቶቻችን ለኛ ያወረሱን ያልተሻለ ከሆነ እኛ ደግሞ አሻሽለን ጊዜውን ቴክኖሎጂን ተጠቅመው ልጅ ልጆቻችን ጥሩ ደረጃ ላይ እንደሚደርሱ አልጠራጠርም ቢኢዝኒላህ ማለት ነው። እና እንግዲህ እንደምታዩት ያው ይሄ ገና ያው እንትን አላለም አልተነቀለም። ይሄ ጎረቤት ነው። ይሄ ጎረቤት ነው። ባለፈው እንደዚህ ነበር ያሳየኋችሁ። እና እስቲ ኢንሻአላሁ ተዓላ ሁላችንም ለሀገራችን ሰላም፣ ለወገናችን ሰላም፣ ገበሬው እንደዚህ ከስቦ እንደፈለገ በሰላም አዝመራውን እንዲሰትር። ሰላም ከሌለ ይሄንን ሁሉ ላይ በላው ይችላል፣ በሜዳ ፈሶ ሊቀር ይችላል። ለምን ሰላም ወሳኝ ነገር ነውና ማለት ነው። ስለዚህ ሰላምን ለማምጣት አንተም እኔም አንቺም ሁላችንም ለሀገራችን ዱዓ እያደረግን ሰላምን እየሰበክን ህዝብም እንዲበጅ መንግስትም እንዲበጅ ነገሮች ሁሉ አላህ እንዲያስተካክልልን። ወላሂ ፖለቲካ ምንም እስበሳችን ከማጠፋፋትና እስበሳችን ከማገዳደል ውጭ ምንም ትርፍ የለውም። ስራ ላይ ከሆነ ግን ልማት ላይ ከሆነ ማንቀየርበት ነገር የለም ማለት ነው። እና ኢንሻአላሁ ተዓላ እንግዲህ ባለፈውም ይህንን አቅርቤላችኋለሁኝ። አበረታቱኝ፣ በርታ ጠንክር በሉኝ፣ ከጎን ይሁኑ። ኢንሻአላሁ ተዓላ ደግሞ በቀጣይ ደግሞ ፍሬውን አሳያችኋለሁ ማለት ነው። የዚህ የተቆረጠውን አሁን በተኮስሶ ተኮስሶ ተከምሮ ተከምሮ አያችሁት። በቀጣይ ይዤላችሁ እመጣለሁ ማለት ነው። ፍሬውን ደግሞ የተቆረጠው ማለት ነው ኢንሻአላህ። ውድ ቤተሰቦቼ አዲስ የሆናችሁ subscribe አድርጉ። ቤተሰብ የሆናችሁ ደግሞ share፣ like፣ comment አስቀምጡልኝ ኢንሻአላህ። የዛሬውን ቪዲዮዬን በዚሁ ልቋጭ ግድ ይለኛል ማለት ነው። ተለይ ተለይ አላለኝም ነበረ፣ ያው እንዳሰለችው አጠር አድርጌ ነው ቪዲዮውን ያቀረብኩላችሁ። የአላህ ሰላም እዝነት ባላችሁበት ይድረሳችሁ። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።